ብታይ ስገባ ራሱ ማለት ነው። ከዛ በቃ ያው አልተረዳችም እሷ የሆነ ከኛ ጋር እንዴት ስለታመምሽ የሆነ ነገር አንቺን ያደረግን ነው የመሰላት። ከአንቺም አልሰማች ምንም አልሰማችም። ከአንቺም የሰማችው ነገር የለም። እና እኔ አዝነውልን ጸሎትም በጸሎትም በምንም በምንም ያው ከኛ ጋር ስለነበሩ እግዚአብሔር አምላክ ያክብርልን፣ ክፉ አይንካችሁ እህቶቼ። ለእናንተም ደግሞ እግዚአብሔር አምላክ በቃ ጥሩ ነገር ይስጣችሁ። የተስተካከለ ምን ችግር አለ? ምን ታውቃለች? ልጅ አይደለች እንዴ?
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ውድ ቤተሰብ ክረምቱ እንዴት ይዟችኋል? እንግዲህ በቀደም በተለቀቀው ቪዲዮ እህቴ ትንሽ ወይኑን አስቀይማታለች። ማለት ልጅነትም ስላለባት ነው ለመናገር። እኔ ደግሞ በጣም አሞኝ ነበረ። ቪዲዮ ከለቀኩኝ ቆይቻለሁ። አይታችሁ ከሆነ ማለት ከሳምንት በፊት የተሰራ ቪዲዮ ነው even ስለቀቅ የነበረውና ትንሽ አሞኝ ነበረ። እግዚአብሔር ይመስገን አሁን ተሽሎኛል። ያው አትማመኝ አይባልም ማረኝ ነው እና ውድ ቤተሰቦቻችን ይቅርታ ልጠይቃት መጥቻለሁኝ ዛሬ ይቅርታም ጠይቃታለሁ። በዛም ደግሞ የሆነ መድኃኒት አለ እነሱ ሰፈር መድኃኒቱንም ለመውሰድ ነው የመጣሁት። ውድ ቤተሰቦቼ እንግዲህ ክረምቱ እንደምታዩት ቁዝርዝር አድርጎናልና እንግዲህ ያው ልጅ ስለሆነች ነው በእሷ ስም ይቅርታ። እናንተንም እንዴት ልበላችሁ እውነት የምሬን ነው ይመስለኛል። ማለት ታላቅም ስለሆንኩኝ የቤት መሰሶ የሚባል ነገር አለ አይደል? ጉዳትን አትፈልግም። የእውነት በጣም ነው የምትንጨረጨረውና እሷ ያሳመመችኝ ምናምን ነገር ነው የመሰላት። ነገር ግን ነገሩ እንደዛ አልነበረም። ለማንኛውም ያው ስሻለኝ እኔ ደግሞ መጥቻለሁኝ። ቪዲዮ ቆይቷል ከተሰራ፣ በነገራችን ላይ ያው የተለቀቀው ትላንትና ሆነ እንጂ ቆይቷል ከተሰራ። ነገር ግን ያው በስልክም አውርተናል። እኔም አልቻልኩም ነበረ ስልክ ለማንሳት በጣም አሞኝ ነበረ። እግዚአብሔር ይመስገን አሁን ግን ተሽሎኛል። ለማንኛውም እስከ መጨረሻ ተከተሉኝ። እግዚአብሔር ጨርሶ ይማርሽ በሉኝ እስኪ። ከመቶ አንድ ሁለት ሰው ጻድቅ አይጠፋም ይባላል። ኧረ ክረምት፣ ኧረ ክረምት። ባሩክ እንዴት ነህ ታዲያ? ትጥቃችን ታጥቀን ተነስተናል። በነገራችን ላይ ውድ ቤተሰብ በጣም ደስ ብሎኛል። እንደዚህ ታርቆ በፍቅር መኖር ከጀመሩ በኋላ እግዚአብሔር ይመስገን። እኔ ራሱ ውስጤ በጣም ነው የተረጋጋ። ያው እኔ ያመመኝ በራሴ case ነው፣ እነሱ ምንም ያደረጉኝ ነገር የለም። ነገር ግን በጣም ደስ ብሎኛል። እንደዚህ ተረጋግቶ አንድ ላይ ነገሮቹን እንግዲህ እያስተካከሉ ነው። More ደግሞ ደስ የምለው እግዚአብሔር ሲጨመርበት ወደ እግዚአብሔር ደጅ ሄዱ ቤተክርስቲያን ጸበል ሱባ ይዞ ነገሮቹን ደግሞ ቢያስተካክሉ ትንሽ ጊዜ ጥፍት ብሎ more እንደዛ ደግሞ ነገሮች ይስተካከላሉ እና ለሰጣችሁኝ መልካም አስተያየታችሁ እጅግ አድርጌ አመሰግናችኋለሁኝ። የኔ ልፋት ብቻ አይደለም የእናንተም ጥረት ነው። እውነት ነው። ብዙ ነገር ብላችኋል፣ ብዙ ነገር አድርጋችኋል። በጣም በብዙ ነገር እሷንም support ስታደርጉ ነበረ፣ በምክርም በስድብም ያው ማለት የሚያስተምሩ ነገሮች ነበሩ እናንተ ጋርና የእናንተም ልፋት ነው። እግዚአብሔር አክብርልን፣ እግዚአብሔር ይስጥልን። አመሰግናለሁ ነው የምለው። ትንሽ አሞኛልና ባሮክ አንተ ላይ ነው ተኝቼ የመጣሁት። ማርያምን እሱ ላይ ነው ተኝቼ የመጣሁት። በጣም እውነት ነው። ስንት ልብስ እንደለበስኩ እኮ እናንተ የእሱን ጃኬት ነው አስወልቄ የደረብኩት ከላይ። እንዴ ይሄ ጤፍ አይ እንትን አይባልም እንዴ? ምንድን ነው? ቆየሳ ማሳው ባለፈው ምንድን ነው የሚባለው በአማርኛ አላቅም፣ በኦሮምኛ ጉልጋሎ ነው ስል comment እየሰጡኝ ነበር። በአማርኛም ጉልጋሎ ነው የሚባለው እያለኝ ኦ አንተ እስኪ ለእኔም ስጠኝ እሱን አይጮህም። እስኪ አምጣ ሞክረዋለሁ። ኧረ እባክህ እስኪ ዘሮ አንተ አይን እንዳላወጣ። ውይ እውነትም ተበላሽቷል።
ወይኔ ቦይ ማን አበላሸው? ለምን ታበላሸዋለህ? ቆይ ወይ ደረሰ። ሙልሙል ላምጣላችሁ? የእውነት አረ ደፋር ነህ። ከአዲስ አበባ እዚህ ሙልሙል። ወይኔ ጌታ ሆይ ሯ በሩ ክፍት ነው። እዚህ ቤት እንዲህ እንደራችሁ እዛ እንግባ። እሺ ቤቶች እንዴት ነው? ወይኔ ሰላም ነው? ሰላም ነው? እንዴት ነው? አለን። አንተ ተቀየማችሁኝ እንዴ? ባለፈው ሲስተር ወይኑን አባረረቻት። እንዴት ናቸው? ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ልጠይቃችሁ ብዬ ነው። መድኃኒቱን እህል ውሰድ ብዬ ነው የመጣሁት። እንዴት ናቸው? እንትና ተቀበለቻችሁ?
እንደው እዚህ ጋር ነው ያለው።
እግዚአብሔር
እንዳረሻ እዚህ ጋር አስቀምጪ።
አረሳ ወይ ነው። እንዴት ነሽ? ኧረ ችግር የለም።
ኧረ አትነሺ።
እንዴት ነሽ? ይቅርታ በጣም በእናትሽ እንትን አለች። ዳዊት በእውነት ይቅርታ በጣም የእውነቴን ነው።
ምን ችግር አለው? ምን ታውቃለች? ልጅ አይደለች እንዴ? እንዴ
እሷ ልጅ ስለሆነች እኮ ነው ማንም
በጣም ይቅርታ።
ኧረ ችግር የለውም። እስማ ብትል እራሱ እኔ አልከፋኝም። እውነት ምንም አልከፋኝም። እንደውም
ሲጀመር እውነት አላት እንጂ ብትናገርም ያው
አዎ የምልሽ ያው ልጅነትም ስላለ እንደገና ደግሞ እኔም በጣም አሞኝ ነበር ታውቂያለሽ ይመስለኛል። ይቅርታ በጣም ይሄን ውድ ከፋሽ።
ኧረ እኔ አልከፋኝም።
ስልክ ደግሞ ያው አሞኝ ስለነበረ በቃ ማንም ስልክ እያነሳ አልነበረም።
ኧረ እሷ እንደምትገርሚ ነሽ። እንደዛ እያመመሽ ትመጫለሽ ዛሬ ራሱ።
አይ ዛሬማ መድኃኒቱን ለመውሰድ እኮ ነው የመጣሁት።
እኔ እኮ ላመጣልሽ ነበር፣ እንደውም ነገር አመጣልሽ ነበር።
አይ በዛው ላያችሁ ብዬ ነው የመጣሁት። እንዴት ናቸው?
ደህና ነኝ፣ እግዚአብሔር ይመስገን።
አይ ችግር የለም። አይ አሁን ደህና ነኝ እግዚአብሔር ይመስገን።
ለውጥ አለ?
አዎ ደህና ነኝ እውነት እግዚአብሔር ይመስገን።
ኧረ።
እንዴት ነው ትዳር እንዴት ነው?
ወይኔ ቴዲ ምንም
ምንም አይልም፣ ምንም አይልም እኮ ነው ያልሽው።
አልተወሽም፣ ጉንፋን አልተወሽም።
አይ
ጾም ስለሆነ ጾም ስለሆነ
አስገብኝም ብላ እምቢ አለችኝ። በቃ ግን ማለት የእሷ ንግግር እንትን እኔ ምንም ነገር እንትን አላለኝም።
መኝታዬን አየሻት? ጾም ስለሆነ እዚህ ነው የምተኛው።
መድኃኒዓለም ኦ ደስ ይላል።
የምር።
አይቼሽ ልወጣ ነበረ ጉጉቴ። ምንም ያው ባሩክ ደግሞ አሟታል ምናምን ነገር ስላኝ በቃ
ውይ ጠልቶኝ ነበር። እውነት ስነግርሽ በጣም አሞኝ ነበር።
ወይኔ እሷ ራሱ በጣም ተረባብሻ አይኗ ሁሉ ባቅሯል ብታይ ስገባ ራሱ ማለት ነው። ከዛ በቃ ያው አልተረዳችም እሷ የሆነ ከኛ ጋር እንዴት ስለታመምሽ የሆነ ነገር አንቺን ያደረግን ነው የመሰላት። ከአንቺም አልሰማችም፣ ምንም አልሰማችም።
ኧረ ችግር የለውም፣ normal ነው።
ከአንቺም የሰማችው ነገር የለም እና እኔ ምንም ቂም አልያዝኩም። ምንም እኔ አልከፋኝም በእውነት።
አዎ፣ እኔ ደግሞ ደበረኝ ታውቂያለሽ፣ ቪዲዮንም ሳየው ደበረኝ እውነቱን ስነግርሽ። ግን ያው
ኧረ ምንም ችግር የለውም። እኔ እንደው በመታኝ ራሱ እንትን ደስ ባላት ነው ያልኩት በእውነት።
ልጅነትም ምንም ስላለ ነው።
እውነት አላት እኮ በእውነት እውነት አላት። ምክንያቱም አንቺ ከኛ ጋር ስትሰቃይ ነው የምታውቀው።
እንዴት ናችሁ ታዲያ? ክረምቱ እንዴት ነው?
ቡና
አይ አልጠጣም። እንትን ቶሎ ልውሰድና ልሂድ።
መድኃኒቱን?
አዎ አልጠጣም።
አይ ግድ የለሽም። ቡና ጠጪ፣ ቡና ጠጪ።
ውይ አልጠጣም።
ምሳስ?
አልበላም ትላለህ። ምሳማ እበላለሁ።
እኮ ቡና ተብሎ እኮ ነው ምሳ የሚባለው።
አይ ቡና ጥሩ አይደለም አትጠጪ ተብዬ ነው።
ኧረ ቀንሽ።
በዚህ አጋጣሚ ያው እኔም እተዋለሁ ማለት ነው።
ቡና አዎ እንደዛ
ያው እንትን በነገራችን ላይ በስመ አብ ከባድ ነው በጣም በዚህ ክረምት ላይ ይሄ ተጨምሮ በስመ አብ።
እንዴት ነው ፍልሰታ ጾም ታዲያ?
ቆንጆ ነው።
ጸበል ለምን አትጀምሩም ነው ጀምራችሁ?
ጸበል ቤት ውስጥ አለ። እሱን እየጠጣሁ ነው ጠዋት ጠዋት።
አይ መጠመቅ
መጠመቅ አልጀመርኩም። አንዴ
እኔም ያው መድኃኒት ጠዋት ስለምወስድ መሄድ አልቻልኩም። አንድ ሰዓት ምናምን ደግሞ
ገና ብዙ ነገር ያስፈልጋል። ጸበል ለመግባት ንስሐ አለ።
አይ አሪፍ ነው።
ጊዜ ይፈልጋል። ጊዜ ይፈልጋል ትንሽ።
ግን ያው ንስሐ እስክትገቡ ድረስ ብትጠመቁ ምንም ችግር የለውም። ንስሐ አባት አላችሁ አይደል?
አዎ
እኮ ጠርታችሁ ግቢውን አስረጭታችሁ ከዛ ንስሐችሁን ገብታችሁ ብትጠመቁ እቺ ያለችዋን ቀን ብትጠቀሙ
ስንት ቀን? 3 ቀን አለ።
ይሁን 3ም 5 ያለውን ቀን መጠመቅ አሪፍ ነበር።
3 ቀን እግዚአብሔር ፈቃዱ ከሆነች ነገ ውስጥ ነገ ልሄዳለሁ። እስኪ
ውይ አዎ እውነት ደስ ይለኛል ብትጠመቁ። ምን አዲስ ነገር አለ?
ያው እንግዲህ እየኖርን ነው፣ እያሰራሁት ነው። ትላንትና
ትቆፍራለህ አሉ እዚህ ቃሪያ ምናምን እያስተከለችክ።
ምን እሱ ያለሽ እንደ ትላንት ሙሉ ቀን ልብስ ሲያጥብ ነው የዋለው።
ኧረ እባክሽ ኧረ
እጄ ራሱ እንዳትዪ ነጭ ሆኖ።
አይ ጥሩ ነው። እግዚአብሔር በፍቅር ያኑራችሁ።
እውነት ስትራፑ ራሱ አለቃለኝ እዚህ
የልብሱ
ተጋገዙ እንጂ
ደግሞ የቆየ ልብስ ስኬት እንዳመጣች አላውቅም።
ኧረ ዝም ብለህ ገመድ ላይ አድርጎ ዝናቡ ይጠባው።
ኧረ ተይ አዩ ሳሙና ከየት ይሁን
ዛሬ ያሰብኩት አሁን ቃሪያ እንትኑ ፍራሽ ሁሉ ጠብ እኮ ነው ያለችኝ ትናንት።
አይ
ፍራሽ ታጠባ ፍራሽ ተባለች።
እንትን ነው ጉልበት
ሲጨምርበት ፍራሽ ይታጠባል። ምን ችግር አለ?
አይ እግዚአብሔር ይመስገን።
በጋራ ሰው አይታጠብም እንኳን አሁን በበጋ ራሱ አይታጠብም ፍራሽ እንኳን አሁን ትንሽ ቆይተሽ አንቺ ግድግዳውን እጠብስኛለሽ።
አዎ እንዴ ገና አስተምራለሁ ምን እንደምንሰራ። እኔማ እዛ እንዴት ሰርቼ እንደመጣሁ አንተን ካላሳየው።
በነገራችን ላይ የእናንተ ደስታ በጣም ብዙ ሰው ተደስቷል። በጣም ብዙ ሰው እየደወለልኝ በጣም ደስ እንዳላቸው ምናምን ነገር እየገለጹ ነው። እና በዚህ አጋጣሚ እውነት ምስጋና አቅርቡ ለቤተሰብ። የእውነት የእውነት በአንተ መቀየር ብዙ ሰው ተደስተዋል። እንደው ከዚህም በኋላ ያው እንዳደራ እንዳደግሙ የመጨረሻ ያድርጎ ይሄን ነገር የእውነት የእውነት። እና ባለፈው ያው ቪዲዮን እንደዛ ሰርታችሁ ስትልኩልኝ ሳየው በጣም ነው ደስ ያለኝ። እና ምን መሰለህ እውነት ነው ወይ ብዬ ለማመን ሁሉ እስኪከብደኝ ለምን እዚህ አስገብቻት ስለሆነ የሄድኩት።
Comment ም እያየሁ ነበር እና ብዙ ሰዎች አላመኑም። እውነት እሱ ነው እያሉኝ ነው። አዎ እኔው ነኝ ቤተሰብ።
ያው ሴጣን ይቀየራል መሰላችሁ።
ይቀየራል። የማይቀየር የእግዚአብሔር ቃል ብቻ ነው። ሰው ማንም ሰው ይቀየራል እንግዲህ እና ሁላችሁንም በጣም ነው የማመሰግነው። መጥፎ ነገርም ጥሩ ነገርም አለ የምትሰጡኝ comment በጣም ደስ የሚል ነገር ነው። ምንም ነገር አይከፋኝ
እንደዚያው ለሚሰጡት እኮ ስለሚወዱን ነው።
እኮ የከፋኝ ነገር የለም። ምንም ቢሉኝ መልካሙንም ጥሩ መጥፎንም እቀበላለሁ። ምክንያቱም ለእኔ ብሎ ነው እነሱ
እውነት ነው።
እና በጣም ነው የማመሰግናቸው በዚህ አጋጣሚ በጣም በእውነት።
አዎ፣ በዚህ አጋጣሚ እንግዲህ የስደት እህቶቼ ያው እነሱ ናቸው አንብተው የማዳም ስራ ከዚህ ከዛ ሳይበግራቸው እኛን እያዩ እንደዚህ ለእኛ አዝነውልን ጸሎትም በጸሎትም በምንም በምንም ያው ከኛ ጋር ስለነበሩ እግዚአብሔር አምላክ ያክብርልን፣ ክፉ አይንካችሁ እህቶቼ። ለእናንተም ደግሞ እግዚአብሔር አምላክ በቃ ጥሩ ነገር ይስጣችሁ፣ የተስተካከለ ነገር እግዚአብሔር ይስጣችሁ እላለሁ እህቶቼ። ያው እንግዲህ እናመሰግናለን። እግዚአብሔር በያላችሁበት ይጠብቃችሁ።
አዩንም እግዚአብሔር ይማራት። እንግዲህ ቤተሰብ ጸሎት አድርጉላት። እውነት እኔ ከቤተሰቦቼ በላይ ነው በጣም የምወዳት እሷን እና እግዚአብሔር ይማርሽ እህቴ። በእውነት በጣም በሽታው ያስጠላል። እኔ ስለነበረብኝ አውቀዋለሁ ህመሙን እና እግዚአብሔር ይማርሽ፣ አይዞሽ።
አሜን። አመሰግናለሁ የኔ ወንድም። እና ውድ ቤተሰብ እንግዲህ እናንተንም እግዚአብሔር ያክብርልን። ዛሬ የሚገርማችሁ ነገር ይሄ ቪዲዮ ዛሬው ነው የምለቀቀው። ነገር ግን አንዳንዴ ቪዲዮ ማለት እናንተ ጋር ቪዲዮ ስንለቅ በየቀኑ የምንሰራ ምናምን ይመስላችኋል እና ነገር ግን ምናልባት በሳምንት አንዴ ሁለቴ ሊሆን ይችላል የሚሰራ፣ ቆይተን ነው የምንለቀው ማለት ነው። ማለት ይሄ ማለት ከሚዲያ ላይ ለረጅም ጊዜ ጠፍቼ ነበረ። እህቴና አንድ አጋዥ ያለች እሷ ናት ቤት ውስጥ እንኳን ትዕዛዝ ሲሰሩልኝ የነበሩት እና እንግዲህ እንደ እግዚአብሔር መልካም ፍቃድ ሆኖ አሁን ደግሞ ተሽሎኝ ዛሬ እሁድ ነው በዕለተ ሰንበት እነሱንም ልጠይቃቸው መጥቻለሁኝ።
እና ያው እህትም ስላስቀየመቻት በዛ ይቅርታ ልጠይቃት ብዬ ነው። እውነት ነው ወይ ነው? ምስኪን ልጅ ናት፣ ምንም አታውቅም፣ የእውነት ማለት ነው። ያው ብዙዎቻችሁ በውስጥ መታችሁ እንዳትርቂያት ምናምን ነገር የምትሉኛላችሁ እና እንዲከፋት አልፈልግም። ይሄ ማለት ያው እሱም የሴጣን ስራ ሆኖ ነው እንጂ እውነት ለመናገር እንደዚህ አይነት ሰው አልነበረም። እሷ ባልነበረችበት ሰዓት እንኳን ጠብ እርግፍ ብሎ ነው ያስተናገደን። ያውም ሳንተዋወቅ መጥቶ እኛ ካለንበት ተቀብሎን ወደ ቤቱ አምጥቶን እንደ ሴት እውነት ሰርቶ ምን ብሎ ነበር ያስተናገደን እና ከእህቴ ጋር እግዚአብሔር ይመስገን ያ ነገር ደግሞ በመመለሱ ብዙ መልካም የሰራንበት የምናስታውሰው ነገሮችም አሉ ያለፉት ማለት ነው። እና ከዛም በዛን ሰዓት ስንመጣ እንኳን የእመቤታችን ስዕል ነበር ይዘን የመጣ ነው እና እመቤቴን ይዤ ገብቼ እውነት ምን ነው የሰይጣን ስራ እንደዚህ ተሰራጨ ብዬ በጣም ተናድጄ ነበረ። እመቤቴ ማርያም መጨረሻውንም አሁንም ታሳምር፣ ፍሬ ትስጣቸው። የእውነት ጸሎት አድርጉላቸው ከምንም በላይ።
እመቤቴም ደግሞ ይዘሽ የገባሽ ቤት ይኸው
አለች።
የዛሬ 3 ዓመት ማለት ነው እመቤታችን ይዛ የመጣች አዩ።
ነው አይደለ?
እኔ እንኳን እዚህ አልነበርኩም። ሌላም ጥቅስም አለ ከሚጣ ጋር ይዘው የመጡትና እንግዲህ ያው መብርሃን ለዚህ አብቅታናለች እልሻለሁ።
አሁንም ደግሞ እሷ መጨረሻውን ታሳምር።
እድሜ ላንቺ፣ እድሜ ላንቺ።
ፍልሰታ ማርያም።
በሀሳብ ከኛ ጋር ሆኖ
እናመሰግናለን።
አገልግልም እዘዙ ውድ ቤተሰብ፣ እኔም ሄጄ አግዛታለሁ።
አሁን ትእዛዙ ያው ትንሽ ትንሽ ስለሆነ ነው ያላገዘችን እንጂ ሁሌ ከጎኔ ናት።
ማለት አሁን አንዳንድ ሰው ቁጭ ብሎ life ላይ እንደዚህ ተቸገርኩ እንደዚህ እንደዚህ ይላል። ግን አዩ ደግሞ በራሷ ጥራ ግራ ነው ራሷን እንትን የምትለው እና እናንተ ደግሞ እህቶች በተቻላችሁ መጠን ግፋብል ቪዲዮን እስከ መጨረሻው በማየት እንኳን ይሄ ራሱ አንድ ነገር ነው።
ወደዚህ ያሉም ቢያዙ አሪፍ ነው። ሰንዳፋ ላይ በቂ ላይ ቢያዙ አሁን እንበላለን።
አይደል? ምን ነው ልበላ?
እውነት እንግዲህ እህቶቼ ያው በዚህ ማበረታቱን እላችኋለሁ እህቶቼ። እኔ እጄ ለማገዝ ደግሞ እኔ ያለሁኝ።
ኧረ አሁን እሱም ያግዛል።
አዎ።
ኧረ በስመ አብ ወገቤ ወገቤ እንዲህ ብዬው ማለት ነው ወገቤ።
ያው በቃ አሁን
ለማንኛውም ውድ ቤተሰቦቻችን እስከዚህ የቆያችሁት በሙሉ እግዚአብሔር አክብርልን፣ እናመሰግናለን። እንግዲህ ጾማችንን የሰላም አድርጎልን ልንጨርስ ነው። ያው በስነ ስርዓት የተጠቀማችሁም አላችሁ፣ እንደኔ ደግሞ በቃ እንዲሁ ሳይመቻችሁ ሳትጾሙ ጸበል ሳትጸበሉ ምን ሳትሉ ያሳለፋችሁም አላችሁ እና እንግዲህ ያው አመቱ ስመጣ ደግሞ እግዚአብሔር አምላክ ሀገራችንን ሰላም ያድርጎልን፣ ሁሉንም ነገር የሚያሳምርበት ሁሉም ነገር ማለት የምንሰማው ነገር በሙሉ እግዚአብሔር አምላክ እውነት ፍጻሜውን የሚያሳምርበት ዘመን ያድርግልን። እንወዳቸዋለን፣ እናከብራቸዋለን።
የፍቅር የሰላም ያድርግልን።
በእውነት ለእናንተም ያድርግላችሁ።
ሁላችንም አይለየን እውነት።
ቻው።